ከሆነ ለእውነት ሁሉም ሰው ይዳኝ። መረጃ አለኝ ስልክ ላይ አለች፣ ታውጠው ያላትን መረጃ ያወራንበትን እኔ ልኬ ልካለ ያለኝን መረጃ ማስታወቂያ እኔ እና አንቺ አውርተናል ወይ ሌላ አልኳት። ሰምተከዋል በጆሮ? አላወራንም። እና ወርቁን ለምን ላክሹ? በሪም ጎልድ ስም አድርገሽ ለምን ላክሹ? የካርሊፍቱን መረጃ አለ ሪም ጎልድ ብሎ ያመጣልኝ። እኔ እዚህ ጋር የቱ ጋ ነው ስህተቴ? Okay እሺ፣ የእኔ ስህተቴን እንትን ካልኩኝ ለምንድን ነው ሌላ ነቅለሽ የምትወጪው? አንቺ የምትሰሪብኝን ስራ ለምንድን ነው አውጥተሽ የማትናገሪው? አንቺ ሪም target አድርገሽ እኔን ድልድይ አድርገሽ እንደሆነ ለምን አትናገሪም? እኔስ መጀመሪያ live ከፍቼ ሌላ ብዬ ስምሽን ጠርቻለሁ። ለምን ለሀቅ አትናገሪም? በቃ አንቺም ልጅ አለሽ፣ እኔም ልጅ አለኝ። እኔም አንቺም ነገ ወደ እውነቱ ቦታ እንሄዳለን ፈጣሪ ጋር። አንቺም በሃይማኖትሽ እኔም በሃይማኖቴ እውነት ብቻ ተናገሪ። እኔ ሀቅሽ ላይ አልፌ ወይ እኔ ግፍ ሰርቼብሽ ከሆነ ተንበርክኬ ይቅርታ ጠይቅሻለሁ። ለአንቺ ሳይሆን ለፈጣሪ ስል። ግን እኔንም ሀቄን ለምን ትደባብሸዋለሽ? አንቺ አህዱ ብለሽ የ7 ዓመት ችግር ነበረብሽ ከእንትና ጋር ማለት ነው፣ ከሪም ጋር። ያንን ችግር ሽምግልና ላይ ራሱ ስንቀመጥ የምታወሪው ምንም የማይገባ ጉዳይ ነበር። ያ ሁሉ ውሽዬ የአብርሃም በግናስ በቃ ተጠምጥሞ ተጠምጥሞ እኔ ላይ ለምን? እኔ ነገ ብገባ ሀገሬ ነው፣ እጅና እግሬ አለኝ እኖራለሁ። ግን ሀቄ ይውጣልኝ። እኔ አሁን በቃ እኔ መጠቀሚያ አይደለሁም ካሁን በኋላ። ጂጂ ኪያም ብትሆን የምትመጣው እውነት ለመናገር ሳይሆን እንትን ለማለት ነው። ሁሉም እኔ በቃ እኔ already ከብት ነኝ በእነሱ ቤት ነው አይደለሁም። በቃ እናንተ ቀየራችሁኝ። አሁን እውነቴን አወራለሁ፣ እውነቴን አወራለሁ። አሁን አውሪ እያንዳንዱን ለእኔ ስትይ ሳይሆን ለፈጣሪ ስትይ እውነቱን ተናገር። ዮኒም አንተ ጋር መረጃ አለ፣ voice ኡን ሰምተካል። አንተም ለሀቅ አውራ። ይኸው mute ነው የማደርገው፣ አፌን አልከፍትም። ባህር
ለእኔ የደረሰኝም በመጀመሪያ ለሌላ ለእኔ የደረሰኝ voice mail ራስሽ የላክሽው ነው። ለእሷ ምን ብለሽ ማስታወቂያ እንዳልነገር ማስታወቂያ ስለመስራት እንዳላወራችሁ ያልሽው voice mail እሱ ነው ይሄን ያለችኝ። ስለዚህ ለምን እንደላከችው ወርቁን አልገባኝ። እኔ ተላከ መሰለኝ ከሪም ነው የተላከ። ከዛ በኋላ ስደውልላት ለሪም ስደውልላት እኔ ያለ ከዛ በኋላ ነው ነገሩ እናንተ ጋር እሷ ቀድማ ቪዲዮ ብትሰራ ኖሮ ይኸው ወርቁ የኔ ነው እንጂ የእሷ አይደለም ብላ እሷ ያሰበችውን ነው። ከዛ እንዴ ቪዲዮ ብሰራ እኮ የእሷ አይደለም ቪዲዮ የእሷ ወርቅ አይደለም የእኔ ወርቅ ነው ብለሽ እሷን ለማዋረድ የምትሄጂ ነው መሰለኝ። ይግባባል። ከዛ በኋላ ነው እንግዲህ ነገራቸው የመጣው ማለት ነው back and forth። ስለዚህ ምንድን ነው ሊያጣላሽ በመጀመሪያ ደረጃ እየቻለ ሌላ ያንቺ ነው ዝም ብዬ ነው መሰለሽ። በዚህ አጋጣሚ tap tap አድርጉ፣ copy link አድርጉ ቤተሰብ thank you።
Okay። ስለ ወርቁ ጉዳይ መጀመሪያ ዮኒ ባለፈው ባደረግኩት ኃይለኝነትን ስላሳየው ለአንተ ይቅርታ፣ በዛ ሰዓት ለነበሩ አድማጭ ተመልካቾች ይቅርታ። እኔ ንግግር አልችልም፣ እናደዳለው፣ ኃይለኝነት ቤት ያለብኝ ለዛ ነው። እና ደግሞ ሰዎችንም ትረዱኛላችሁ። ያው ሰው ሁሉ እኔ ለምን አልሆንሽም አትበሉኝ። እኔን እንዲህ ሆኜ ነው የተፈጠርኩት፣ ለመረዳት ሞክሩ። እሺ፣ ይሄን መጀመሪያ ይህንን ማለት ስላለብኝ ነው። ሁለተኛ ስለ ወርቁ ጉዳይ እሷ ድምፅ የያዘችው ወርቁን ከሰጠችኝ በኋላ ነው ያንን record የላከችልኝ። መጀመሪያ ባለፈው ስታወራ ምን አለች? Fake ወርቅ ልላክልሽና አስተዋውቂ ብላኛለች ብላ ነበረ ካስታወስክ። Okay፣ ያ ማለት ስለማስታወቂያ አውርተናል እኔ እና እሷ፣ ብዙም ማውራት ስለሌለብኝ ነው። ምክንያቱም እኔ ይሄ ነገር 5 ቀን ሲቆይ ሌላው ተመልካች አድማጭ ሊረሳ ይችላል። ይሄ ነገር ግን እኔ ላይ ጉዳት ስላደረሰብኝ በየቀኑ በየደቂቃው ሰዓት አንድ ደቂቃ ስለዚህ ነገር ሳላስብ አልፎብኝ አያውቅም።
ለምን ጭንቅላቴ ልክ አይደለም። ስለዚህ ብዙ ነገር ማውራት አልችልም። Point point ኡን ብቻ ነግሬያችሁ ልሂድ። ወርቁን ላኪልኝ አለችኝ። እሺ፣ ዞሮ በእሷ ስም ደረሰኝ ስትል፣ በሌላ ሰው ስም ደረሰኝ ስትል ለዚህ የሚሆን ማስረጃ አለ። ፋሲካ፣ ፋሲካ፣ ፋሲካ፣